ሰላም ሰላም፣ እንዴት አደራችሁ? እንዴት ቆያችሁ አላችሁልኝ? ሁሉ ነገር ሰላም ናቸው? ይና አቸው ይሆንላችሁ። እንዴት ነው ሁሉ ነገር? Okay ነው፣ okay ይሆንላችሁ። እንግዲህ ዛሬ ወደ ሚዛናችን ይዘን የመጣ ነው ከበድ ያለ ሰው ነው። መሳይ መኮንን ወደ ሚዛናችን መጥቷል። ሰሞኑን እንግዲህ በተናገረው ንግግር ጠላትም ወዳጅም ተተረማመሰ። መሳይ ቋቋለው፣ መሳይ ቋቋለው። ኧረ እናታችሁ ተረጋገ። እንዴ ያለነው ከኢትዮጵያ ፖለቲካ ውስጥ ነው። እንኳን መሳይ ቀርቶ አብይ አህመድ ራሱ ቋቅ ብሎታል። የዚች አገር ነገር አገር ነገር ሆኖበት ነው ስላልቻለ፣ አንጀቱ ስላልቻለ፣ የዚችን አገር ነገር ሜዳ ላይ ጥሎ መሄድ ስላልቻለ፣ እሱ ዞር ቢል አገሩ ስለሚተራረድ ነው። ቴዎድሮስ ሲሞት አገሩ እርስ በርስ ድጋሚ ካራ አላነሳም እንዴ? አፄ ዮሐንስ ሲሞት ድጋሚ ሁሉም በየሰፈሩ ካራ አላነሳም፣ ገጀራ አላነሳም እንዴ? ምኒልክ ሲሄድ አገሩ ሰላም ነበር እንዴ? ካራ አልተነሳም እንዴ? ስለዚህ የኢትዮጵያ ሕዝብ ደግሞ መልሶ ነገ ከነገ ወዲያ ችግሩ ፈጥሮ እርስ በእርስ እንዳይተላለቅ ብለን እንጂ እንኳን ለመሳይ መኮንን ቀርቶ ራሱ ለጠቅላይ ራሱ ቃቅ ብሏል የዚች አገር ነገር። ነገር ግን አማርኛውን እንዴት ትጠቀማለህ? ጠቅላዩ የሚችለውን እየለፋ ነው፣ እየደከመ ነው። እዚች አገር ላይ ሰው በተተቸ፣ መንግስት ሲተች አብይ አህመድን ስለሚመስላቸው አሁን እነ ኤርሚያስ ለገሰ አሸ ወይን አነላቸው። መሳይ መኮንን ቋቃለው፣ ማገዶ ፈጀ። ማገዶ ፈጅቶም ቢሆን ኢትዮጵያ ነገር ገባው፣ የጠቅላይ ነገር ገብቶታል። መሳይ መኮንን፣ መሳይ መኮንን፣ ኤርሚያስ ለገሰ ከበሮ ይዘ እምበር ተጋዳላይ፣ እምበር ተጋዳላይ ይል በቃ እንዴት ደስ እንዳለ፣ እንዴት ሰርጉና ምላሽ እንዴ! መሳይ መኮንን እኮ አንድ ሰው ነው። አንድ ሰው ነው። ፖለቲካ ውስጥ የራሱ እይታና ርዕዮት አስተሳሰብ ያለ አንድ ሰው ነው። ስለዚህ መሳይ መኮንን መንግስቱን መደገፍ መቃወም መብት ነው። አምልኮ እኮ አይደለም። እናንተ እንኳን ጥላቻ አምልኮ አድርጋችሁ እየኖራችሁ ነው። እናንተ እንኳን እነ ኤርሚያስ ለገሰ እንኳን አፋርን መጥላት፣ ሶማሌን መጥላት፣ ኦሮሞን መጥላት አምልኮ ሆናችሁ እኮ እየኖራችሁ እኮ ነው። ደቡብን ህዝብ እኮ እንደ ህዝብ አትቆጥሩትም እኮ እናንተ። ነጋ ጠባ ነጋ ጠባ አንድ ጉዳይ ነው ጉዳያችሁ። ወይ ለሆነ ብሔር ወይ ለሆነ ሃይማኖት ነው ውግንናቸው። እናንተ እንኳን ጥላቻን አምልኮ አድርጋችሁ እየኖራችሁ ነው። ስለዚህ ጠቅላይን አለመደገፍ መብት ነው። እንዴ አብይ እዚህ አገር ላይ ካመጣቸው ትሩፋቶች ውስጥ አንደኛው የፈለገ ሰው በፈለገ ፖለቲካ መንገድ መሄድ መብቱ፣ ሌላውን እስካልረበሸ ድረስ፣ ትርምስ እስካላስነሳ፣ አመፅ ውስጥ እስካልገባ ድረስ የኢትዮጵያ ሕዝብ እንደ አብይ ዘመን እንደ ልቡ አፉን የከፈተበት ዘመን የለም። ስለዚህ ሰዎች የፈለጉትን ፖለቲካ ማራመድ መብታቸው ነው እና እነ ኤርሚያስ ለገሰ ማገዶ ፈጅታም ቢሆን ኤርሚያስ እንኳን ገባህ የጠቅላዩ ነገር ማገዶ ፈጀብን እንጂ ገና መታነቂያ ገመድ ታዘጋጃለህ ሲጥ ትላለህ አለ። እናንተ ነው ሲጥ የምትሉት። ማነው ኤርሚያስ ሀብታሙ አያሌው እናንተ ነው ሲጥ የምትሉት። እናንተ የወያኔ ዱላ ትርፎች፣ ወያኔ ገርፎ ገርፎ ጠባሳችሁ እስካሁን የቂጣችሁ ላለ ጠባሳ ሳይደርቅ ደፈረኝ አለ እኮ ሀብታሙ አያሌው፣ ደፈረኝ አለ። ለሰው አይነገርም፣ በኢትዮጵያ culture shame ነው አለ። ደፈሩኝ ወንዶቹ አለ እዛ እስር ቤት። ግን ዛሬም ለወያኔ ታለቀልቃላችሁ። ዛሬም መናገር ወያኔ ለመናገር ሞራሉ ብቃቱም ድፍረቱም የላቸውም። የእናንተ ጭንቃችሁ ዘላለም ዓለም አብይ አህመድ ነው እና መሳይ መኮንን ገመድ አዘጋጅተህ ገና ትታነቃለህ አለ። እኛ ጅንታ ወያኔ ማለት ነው እንደዛ ጥግብ ብሎ ምስራቅ አፍሪካን አንቀጠቅጣለሁ ሲል እኛ ጅንታ ወንበዴዎችን ልክ አስገብተናል፣ ዘቅዝቀን ጎርፈናል። ኤርሚያስ ለገሰ ምናልባት ወይ ጨረቃ ወይ ማርስ ላይ ትኖራለህ፣ አገሩ ላይ ምን እየተከናወነ እንደሆነ ላታቅ ትችላለህ። እኛ ኢትዮጵያውያኖች ነን። Okay፣ እኛ በዓለም ደረጃ ጀግንነታችን የታወቀው። ስለዚህ ለግለሰብ በመንደር ምናምን የምንሸነፍ ህዝቦች አይደለንም። እኛ ሱዳንን አሁንም እየጎረፍናት ነው። ሱዳንን ገና እንጎርፋለን፣ እናንጠለጥላለን። ሸኔን ልክ አስገብተናል። እና ጠላቶቻችንን የምናንበረክክ ነው እንጂ የምንንበረከክ አይደለንም። ካላወቅን ቡርኪና ፋሶዎች እንኳን ኢትዮጵያን ያውቃሉ። ሩዋንዳ፣ ቡሩንዲ የኢትዮጵያን አረንጓዴ፣ ቢጫ፣ ቀይ ያውለበለቡ ጀግና ህዝቦች መሆናችንን ያውቃሉ። ስለዚህ አሸናፊዎች ነን። ስለዚህ እነ ኤርሚያስ ለገሰ ገና እናንተ የምትገረፉበት ጊዜ ይመጣል። የምትታነቁት እናንተ ናችሁ እንጂ እኛ አይደለንም አለቅላቂዎች። ስለዚህ እችን ነገር መሳይ መኮንን ሀሳብ ሰጥቷል። መብት ነው። የኢትዮጵያ ፖለቲካ ያለው ነገር መስማት ማየት ራሱ ቃቃለኝ አለ። ልክ ነው። ነገር ግን እኔ ለመሳይ ልነግረው የምፈልገው እኛ ከውጭ ሆነን ወሬ የምንሰማነን ጉዳይ የምናይነን መከላከያ ሰራዊቱ ሱዳን ላይ 24 ሰዓት እየተዋጋ ነው። ቋቅ አላለውም። በጅንታ ጋር እየተዋጋ ነው። የኛ የኢትዮጵያ መከላከያ ሰራዊት ጀግኖቻችን እነሱ ቋቅ አላላቸውም። ሸኔ ጋር 24 ሰዓት ውጊያ ላይ ነው ያሉ ጀግና የኢትዮጵያ ልጆች ሚሊዮኖች፣ እነሱ ቋቅ አላላቸውም።
አብይ አህመድም 24 ሰዓት ስድብ ላይ ነው ያለው። እሱ ራሱ ቋቅ አላለውም እንዴ? ዋናዎቹ እያለን እንደዛ ከሆነማ የምጣድ ሳለ የእንቅቡ ተንጣጣ ይሆንብናላ ወዳጄ። እኛ የሚዲያ ሰው ላይ ሰዎች ያየውን የሰማነውን ነው የምንናገረው። እሳት ውስጥ ያሉት ምን ይበሉ? እንቅልፍ አጥተው እነ አብይ አህመድ እኮ እንቅልፍ አጥተው 24 ሰዓት ይህችን አገር እያገለገሉ ነው። ለዛው ሙልጭ ተደርጎ እየተሰደበ እርሻ ላይ ከሆነ ተሰማርቶ ያለው መንግስት በሚቀጥሉት 3ና 4 ዓመት አፍሪካን ትመግባለች ኢትዮጵያ ብሎ እኮ የተባበሩት መንግስታት ድርጅት ማነው G7 ስብሰባ ላይ እኮ የተመሰከረላት አገር እኮ ነች። እየደከሙ ያሉ መዓት ጀግና መሪዎች አሉን። እነሱ እንኳን ቋቅ አላላቸውም። ስድብ እየጠጣ ያሉ ስንት መሪዎች አሉ። 24 ሰዓት ለአገራቸው እየደከሙ። አዎ ብልጽግና ውስጥ ሌቦች አሉ። አዎ አዲስ አበባ መስተዳድር ውስጥ ሌቦች አሉ። ተረኛ ነን ብለው የሚያስቡ በሚሊዮን የሚቆጠር ገንዘብ እየዘረፉ ያሉ ሆዳሞች አሉ። ኦሮሞ ግን እንደ ህዝብ እየተጎሳቀለ ነው። ኦሮሞ ግን እንደ ህዝብ የተጠቀመ ነገር የለም። እኛ እኮ ትግራይ ህዝብም ተጠቀመ አላልንም። እንኳን በዚህ በ4 ዓመት ኦሮሞ ተጠቀመ ልንለው ቀርተው የትግራይ ህዝብ እንደ ህዝብ በ27 ዓመት ውስጥ ተርቧል፣ ተጠምቷል። ለምን ለወያኔ ያሸረግዳል ብለን እኮ ነው እኛ እየወቀስን ያለን። ስለዚህ ዛሬም በተረኝነት ስም በፌዴራል መንግስት ውስጥ ሙስና የሚበላው ቅሌት ውስጥ ያለው ብዙ ቅሌት ውስጥ ያሉ ሰዎች እንዳለ እናውቃለን። ቋቅ አይበል። የኢትዮጵያ ፖለቲካ ግን ይህን ሁሉ ተቻችሎ ተቋቁመን ካልሆነ አንወጣውም። የኢትዮጵያ ፖለቲካ እንደ አውሮፓ በእውቀት በመግባባት በንግግር የምትመራ አይደለም። እንደ አሜሪካ አይደለም ኢትዮጵያ፣ እንደ ኤዥያ አይደለም የኢትዮጵያ ፖለቲካ። የኢትዮጵያ ፖለቲካ ገንዘብ፣ ሃይማኖት፣ ብሔር ድብልቅልቅ እየወጣ ምኑ ከምኑ የማይለይ የተወዛገበ ፖለቲካ ነው ወንድሜ። ስለዚህ ትዕግስት አድርግ። እንደ ፊት አውራሪ ገብርዬ ከቴዎድሮስ በፊት ቀድመ ለመሞት መታገስ መቻል አለብህ። ተች፣ ሌቦችን ተች፣ ልክ ነው። ተረኞችን ተች። እንደናንተ አይነት እሳት የሆነ ጋዜጠኛ ያስፈልገናል። ለዚህም ኩራታችን ናቸው። ነገር ግን አትሰልች። እንደ አፄ ዮሐንስ እስከ ሞት ድረስ ተፋለም ለዚች አገር። እንደ አፄ ቴዎድሮስ ሬሳ እስኪወድቅ ድረስ ተፋለም ለዚች አገር። እንደ አፄ ምኒልክ በስተርጅናህም ቢሆን አድዋ ላይ ዝመት፣ ለሀገር ጀብዱ ስራ። ቋቅ ይላል የኢትዮጵያ ፖለቲካ። አዎ ቋቅ ይላል። ግን እንደዚህ ብለህ ለጠላቶቻችን ደስ እንዲላቸው አትናገር። ይመራል። አዎ ይመራል። የሚያሰለች ነገር አለ። አዎ የሚያሰለች ነገር አለ። ነገር ግን ይሄ ነው የኢትዮጵያ ፖለቲካ። ትዕግስት የሌለው ህዝብን የያዝነው። በአንድ ጀንበር ሁሉ ነገር ከኔ ምን ይጠበቃል ይላል እንደ ኢትዮጵያ ህዝብ። ያለ ደረሰኝ በየሱቅ ያለ ደረሰኝ፣ አይ ምን አገባኝ እኔ ደረሰኝ አልፈልግም የሚል ህዝብ እኮ ነው ያለው። ያ ደረሰኝ ነገ መንገዱ ሲበላሽ የሚሰራበት፣ ነገ ለገበሬው ማዳበሪያ የሚመጣበት፣ ነገ የመምህራን ደሞዝ መሆኑን አያውቅም። በገዛ ሀገሩ በገዛ ማንነቱ ላይ አሻጥር ኢትዮጵያ እኮ ብትሸጥ እኮ ሁሉም ኢትዮጵያዊ ሽጦ እኮ መብላት የሚፈልግ ህዝብ እኮ ነው የያዝነው። መሳይ ምን ነካ? በ21ኛው ክፍለ ዘመን ገጀራ እየቆጠቆጠ ያለ የተለከፈ ህዝብ እኮ ነው የያዝነው። መሳይ ለምንድን ነው ቋቅ የሚለው የኢትዮጵያ ፖለቲካ? ህዝቡን አላወቅም፣ መሪዎችን አላወቅም። እነማን ጥቂቶች እኮ ነው ለዚች አገር ደማቸው ለማፍሰስ እየታገሉ ያሉት። ስለዚህ አንተ መንግስት ስትቃወም ሁሉ ነገር አብይ ላይ መስሎ የሚታያቸው ተስፈኞች አሉ፣ እንደነ ኤርሚያስ አይነት የዩቲዩብ ተቀላቢዎች። እኔ እንኳን የዩቲዩብ ተቀላቢ አይደለም ታውቃላችሁ። ከፈለጋችሁ unsubscribe አድርጋችሁ ውጡ ብያለሁ። ያልጣመው ሰው ካለ ደንታ አይሰጠኝም። እዚ ፍርፋሪ በኢትዮጵያ ህዝብ ላብና ደም ላይ ሆድን ሞልቶ ለማደር የሚሞክሩ እንደነ ኢትዮ 360 ተቆላቢዎቹ ደስ ይብላችኋል እንዴ? በአንተ ንግግር አስበው እንጂ ስትናገረው ግራውንም ቀኙም ጠላትን ደስ ይላል ወይ? የምናገረው ነገር ልክ ነው። እኔ ተችው በደንብ ተችው። እነ ኤርሚያስ አይነቱ በጥላቻ የታወረ አይን አይደለም እናንተ ያላችሁ፣ ግራ ቀኝ ማየቱ የሚችል ነው። ለእናንተ ያለውን ክብር የኢትዮጵያ ሕዝብ ታውቃለህ። ስለዚህ አንዳንድ ነገሮች ላይ ሰከን ብለው ሁለት ጊዜ አስቦ መናገር ጥሩ ነው። አዎ አሉ፣ ዘራፊዎች አሉ። እኛም እየተናገርን ነው። ህዝቡን ደም እንባ እያስለቀሱት ነው። ገበሬውን ደም እንባ እያስለቀሱት ነው። የራሳቸውን ሆድ እየሞሉ ነው። እንትን የ20 ሚሊዮን ብር V8 እየነዱ ነው ባለስልጣኖቹ። ስግብግቦች፣ ሰው በላዎች፣ ጅቦች ስልጣን ውስጥ ያሉ ተረጋጉ እያልን ነው። ንገራቸው፣ እሱን አሁንም ንገራቸው። ግን ጠላት መሳቂያና መሳለቂያ በሚያደርገን መስመር ውስጥ አትሰማሩ። እናንተ ከነ ኤርሚያስ የሚለያችሁ ምንድን ነው? ብስለት ነው። አርቆ አሳቢነት ነው። ህዝብን ማስቀደም ነው። ሰላምን መቅደም ነው።
እነ ኤርሚያስ ግፋ ብለው ግፋ ብለው በዚህ በኩል እንትና ተወረረ በለው፣ በዛ በኩል ገጀራ መሳሪያ፣ እንደዛ አይደለም። እናንተን ለየት የሚያደርጋችሁ ቀደም ብላችሁ ስለምታስቡ ስለሆነ ለእናንተ ያለን ክብር ዛሬም ነገም ይቀጥላል። ጥንቃቄ ግን አድርጎ ኤርሚያስ ገና ትሰቀላለህ ብለሃል። በአብይን ተከትላችሁ የመጣችሁ ሰዎች ማገዶ ትፈጃላችሁ እንጂ፣ አዎ እኛ አብይን ገና እንከተላለን። ምክንያቱም ህዝባችን ቴዎድሮስን ለሞት ያበቃ ህዝብ እንደሆነ እናውቃለን። ቴዎድሮስ ብቻ ሬሳ የተነሳ በኢትዮጵያ ህዝብ ምክንያት ነው፣ አውሬነት ምክንያት ነው። አዎ ዮሐንስ እስከ ደም እስከ አንገቱ እስኪቆረጥ ለኢትዮጵያ ዋጋ ከፍሏል። ምኒልክ እድሜ ልክ ለኢትዮጵያ አንድነት ታግሏል። ይሄ ህዝብ ግን አላመሰግንም። አፄ ኃይለ ሥላሴ በዓለምና በዓለም ዘንድ ትልቅ ክብር ያላቸው መሪ ነው። ኢትዮጵያ ህዝብ ግን ዛሬም እንዳዋረደ ነው። መንግስቱ ኃይለማርያም ለኢትዮጵያ ደሙ ፈሳል። አብይ አህመድም እንደዚሁ። ኢትዮጵያ ህዝብ መሪዎችን ስለማያከብር በጭንቅ ጊዜ ከመሪዎቻችን ጋር እንቆማለን። ምክንያቱም አገር አብሮ እንዳይጠፋና እንዳይወድም ስለምንሳሳ ብቻ። ስለዚህ ይህን ለማለት እንወዳለን። ግድለም ኤርሚያስ ለገሰ የእናንተ መታነቂያቸው ቅርብ ጊዜ ይሆናል። እናንተ ተስፋ ትቆርጣላችሁ፣ እናንተ ትጠፋላችሁ እንጂ እኛ አንጠፋም። እኛ አንጠፋም። ከጠፋም አጠቃላይ ነው የሚጠፋው። ለዛ ደግሞ ሁሉን የምናይበት ጊዜ ቅርብ ነው። አትጨናነቅ ለማለት እንወዳለን። ለዚህ ሀሳብ ከወደዳችሁት like ትገጭታላችሁ፣ ካልተመቻችሁ ተዘቅዘቅ ብላ unsubscribe ማድረግ ትችላላችሁ። እምወዳችሁ የዘወትር ቻናል ተከታዮች ለእናንተ ያለኝ ፍቅርና ክብር አምስት ራሱ ብትሆኑ በቂ ናችሁ። ለኔ 10 ሰው ራሱ ለሆነ ቢሆን በቂ ነው። እንኳን 100,000 ሰው ከልብ እናንተን ለማመስገን እወዳለሁ። መልካም ቀን ይሁንላችሁ። Peace።